በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን፣ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የአፄ አምደ ጽዮንን እንግዲህ ታሪክ ነው። ክፍል 4ን ትናንት አይተናል። ዛሬ ደግሞ ክፍል 5ን ለቤተ ክርስቲያን ያደረጉትን አፄ አምደ ጽዮን ያደረገውን አስተዋጽኦ ከዛ ከስህተቱ ተመልሶ ተገስጾ ተምሮ፣ አዎ ጥፋቴ ነው ብሎ ጥፋቱን አምኖ ከዛም በኋላ ለቤተ ክርስቲያን ያደረገውን አስተዋጽኦ ለሀገሩ፣ ለገዳማቱ ገዳማትን በማሰራት፣ አብያተ ክርስቲያናትን በማሰራት፣ ትምህርት ቤቶችን በማቋቋም፣ መጻሕፍትን በማስተርጎም ትልቅ ሚና የተጫወተ ትልቅ ስራ የሰራ ታላቅ ሰው ነው። አፄ አምደ ጽዮን ከአባቱ ከአፄ ይኩኖ አምላክ ቀጥሎ ለቤተ ክርስቲያን ብዙ ስራዎች የሰራ እንደሆነ የታሪክ መዛግብት ወይም ቤተ ክርስቲያናችን ታዘክራለች ማለት ነው። ታዘክራለች። በቅድሚያ ወገኖቼ ሁልጊዜ እንደምላችሁ ሀገራችን ኢትዮጵያን ሰላም ያድርግልን። ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ። ቅድስት ሀገራችን ኢትዮጵያን ሰላም ያድርግልን። አዎ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር አስራት ትሁንሽ ብሎ ልጇ ወዳጇ መድኃኔ ዓለም የሰጣትን ቅድስት ኢትዮጵያን ሀገራችንን በቸርነቱ ይጠብቅልን፣ ሰላም ያደርግልን። ወገኖቼ በከንቱ የሚፈሰውን ደም እግዚአብሔር ደመ ሰማዕታት ያድርግልን። ደም አፍሳሾቹን ገዳዮቹንም እግዚአብሔር ልቦና ይስጥልን። አዎ እና ሀገራችንን አሁንም ሰላም ያደርግልን፣ ቤተክርስቲያናችንን ይጠብቅልን። እንግዲህ ዛሬ የምናየው ክፍል 5ን ነው። አፄ ይኩኖ አምላክ ከአባቱ ካደረገው የተወሰኑ እንትኖች የበለጠ ግን ለቤተ ክርስቲያን መጻሕፍትን በማጻፍ በማስተርጎም በተለይ በዮዲት ጉዲት ጠፍተው የነበሩ በእሳት ወድመው የነበሩ መጻሕፍቶችን እየፈለገ ከአረበኛ፣ ከግሪከኛ፣ ከዕብራይስጥ፣ ከተለያዩ እንትኖች ከአሃት ቤተክርስቲያን እየፈለገ እያስተረጎመ መተርጉማን ተመድበው ብራና የሚፍቁ፣ ብራና የሚያዳምጡ፣ ቀለም የሚበጠብጡ፣ የሚተረጉሙ፣ የሚጽፉ እነዚህን ሁሉ ጠበብት እነዚህን ሁሉ ጸሐፍት አዘጋጅቶ እንዲተረጎሙ ያደረገ ታላቅ ሰው ነው። በዚሁ ደግሞ ገዳማትን በመመስረት፣ ገዳማትን በማሰራት፣ ትምህርት ቤቶችን በማቋቋም በዛን ጊዜ ትምህርት ቤት የቤተ ክርስቲያኒቱ የትምህርት ሚኒስቴር የኛ ቤተ ክርስቲያን ናት። ለኢትዮጵያ ለሀገሪቱ በዛን ጊዜ የነበረው ትምህርት ቤት አብነት ትምህርት ቤት ነው። ትምህርት ቤቱ በየገዳማቱ ነው ያለው። ስለዚህ በነ ደብረ ሊባኖስ፣ በነ ሐይቅ እስጢፋኖስ እነዚህ ሁሉ የትምህርት ዩኒቨርሲቲዎች ነበሩ። በጊዜው ሰዎች ተምረው የነገስታቱ ልጆች ሳይቀሩ፣ የነገስታቱ ቤተሰብ ሳይቀሩ የሚሄዱት ወደ ምናኔ፣ ወደ ገዳም፣ ወደ ትምህርት ቤት ነበረ። ትናንት እንደነገርኳችሁ የአፄ ይኩኖ አምላክ አቡነ ሂሩተ አምላክ የአፄ ይኩኖ አምላክ የወንድም ልጅ ናቸው ብያችኋለሁ። የነገስታት ዘር ማለት ነው። ወርቁን፣ ስልጣኑን፣ ብሩን፣ ቤተ መንግስቱን ንቀው ወደ ገዳም ነበር የሚሄዱት። የዛሬ አገር የሚመሩ ልጆቻቸው እንኳን ገዳም ሊሄዱ ቤተ ክርስቲያንን አያውቁትም። ገዳምን ይንቃሉ፣ ቤተ ክርስቲያንንም ይንቃሉ። ገዳማቸው እነሱ አሜሪካ ነው። ገዳማቸው እነሱ የነሱ ልጆች ቻይና ነው። ገዳማቸው የነሱ ልጆች እንግሊዝ ነው። በዛን ጊዜ ደግሞ የነገስታቱ ልጆች ነበሩ ምናኔ የሚሄዱት ቤተ መንግስትን ንቀው። አዎ፣ አብዛኛዎቹ መነኮሳት በዛን ጊዜ የነገስታት ዘሮች ናቸው። የነገስታት ዘሮች ናቸው። እና ይህንን ነው እያየን ያለ ነው። ነገስታቱ ራሳቸው ሃይማኖተኞች፣ አገር ወዳዶች ስለሆኑ፣ ሃይማኖተኞች ስለሆኑ ነው ገዳማትን እያነጹ፣ መጻሕፍትን እያስተረጎሙ፣ መምህራንን እየሾሙ፣ ትምህርት ቤቶችን እያቋቋሙ ከአባቶቻቸው ጋር በየገዳማቱ ሂደው ሱባኤ እየያዙ እያስያዙ ጸልዩልን፣ የምንመራው ሕዝብ ፍርድ ጎደለ፣ ድሃ ተበደለ ብለን እግዚአብሔርን እንዳንበድል እያሉ በየገዳማቱ ሂደው ሱባኤ ይይዙ ነበረ። ሱባኤ ያስይዙ ነበረ። ከአባቶቻቸው ጸሎት ይፈልጉ ነበረ። አዎ፣ እና በእውነት ወገኖቼ በጣም ደስ ይላል። አባቶቻችን ጸሎት፣ የነገስታቱ ምኞት የተስተካከለ ፈሪሃ እግዚአብሔር ያለው ጣዕም ያለው፣ እነሱ ቤተ መንግስቱን ትተው ፈልገው እስከ መሀል ዘጌ እስከ ጣና ሐይቅ ድረስ ሂደው በእግራቸው ተጉዘው ሱባኤ መያዝ ማለት ደስ ይላል እና በእውነቱ በጣም ጠንካሮች እንደነበሩ ነው የሚገልጸውና እግዚአብሔር እንዲህ ያለውን ዘመን እግዚአብሔር ያምጣልን። ዛሬ የምናየው አለፍ አለፍ እያልን ነው የምናያቸው። እንግዲህ በዋናነት የገዳማቱን ስምና ማን እንደመሰረታቸው ነው። የአፄ አምደ ጽዮንን ታሪክ ስለሆነ እያየን ያለ ነው። ያደረጋቸውን ገዳማትን ማስፋፋት፣ ትምህርት ቤቶችን ማስፋፋት፣ መጻሕፍትን ማስተርጎም እዛ ላይ ስለሆነ ቀንጨብ ቀንጨብ እያደረግን ለማሳየት ያህል ነው እና ምን ያህል ጠንካሮች እንደሆኑ ለማየት ነው። እና ትናንት የዳጋ እስጢፋኖስን በአፄ ይኩኖ አምላክ እንደተመሰረተና የመሰረቱት አባት ደግሞ አቡነ ሂሩት አምላክ፣ አቡነ ሂሩት አምላክ የአፄ ይኩኖ አምላክ የወንድም ልጅ። ተመልከቱ፣ የነገስታት ዘር መንነው ታቦት ተሸክመው ገዳም ገብተው ድምፀ አራዊቱን ግርማ ሌሊቱን ታግሰው ወደ ምናኔ የሚሄዱ ቅዱሳን በዛን ጊዜ የነገስታቱ ዘር ወደ ምናኔ የሚሄዱበት ዘመን ነበረ። ወደ ጸሎት የሚሄዱበት ዘመን ነበረ። መንፈሳዊ የሚሆኑበት ዘመን ነበረ። እግዚአብሔር እንዲህ ያለውን ዘመን እግዚአብሔር ያምጣልን እና መሀል ዘጌ ጊዮርጊስ፣ መሀል ዘጌ ጊዮርጊስ ካሉት ገዳማት በዕድሜ አንጋፋ እንደሆነ ይነገራል። በዕድሜ አንጋፋ እንደሆነ ይነገራል። የመሀል ዘጌ ጊዮርጊስ ቤተክርስቲያኑ የተመሰረተው በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት የተመሰረተ እንደመሆኑ እንደሆነ ታሪክ ይነግረናል ማለት ነው። ይህንን ገዳም የተመሰረተው በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት የተመሰረተ ነው። የመሰረቱት አባት ደግሞ አቡነ በትረ ማርያም ይባላሉ። አቡነ በትረ ማርያም። ይህ ገዳም ቅርስነቱን ጠብቆ ታሪኩን ጠብቆ በውስጡ ብዙ ቅርሳ ቅርስ ብዙ ቅርስ ያለው ገዳም ነው እና መሀል ዘጌ ጊዮርጊስ ይባላል። በዋናነት የምንፈልገው ማን መሰረተው ነው? በመቼ ነው የተመሰረተው? በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን። መስራቹ አባት ደግሞ አቡነ በትረ ማርያም እንደሆኑ ነው የምናየው ማለት ነው። ሌላው በዛው መሀል ዘጌ ወይም ዘጌ ደሴት ውስጥ ወደ ከሰባት የሚበዙ ገዳማት አሉ። እነዚህን ነው እያየን ያለ ነው። እነዚህ ገዳማት በዚህ በደሴቱ ውስጥ ያሉ ገዳማት ናቸው። አንድ አካባቢ በዛች ደሴት ውስጥ ያሉ ገዳማት ናቸው። ተመልከቱ፣ ነገስታቱ ምን ያህል አርቀው እንደሚያስቡ፣ ያን ቦታ መያዝ እንዴት እንደፈለጉ። አዎ ትናንት ነግሬያችኋለሁ። ያ ቦታ ሱባኤ እየሄዱ የሚይዙበት እሁድ እሁድ የገነት ንፋስ ይነፍሳል ብለው የሚያስቡበት ነው። ምክንያቱም ሰላም የሚያገኙት እዛ ቦታ ሲሄዱ ነው። የአዕዋፋትን ድምፅ ብቻ ነው የሚሰሙት። ጫጫቴ የለም፣ ጭንቀት የለም፣ የሚያስጨንቃቸው ነገር የለም እዛ። እና እየሄዱ ሱባኤ የሚይዙበት ተጨንቀው ተጠበው፣ አዎ ህዝብን መምራት ከባድ ነው። ስለዚህ እዛ ሲሄዱ ሱባኤ ይዘው ከአባቶቻቸው እግር ወድቀው ጸሎት ጸልዩልን፣ ለምንመራት ሀገር ሰላም እንዲያደርግልን፣ ህዝባችንን ሰላም እንዲያደርግልን፣ መንግስታችንን እንዲባርክልን እያሉ ሱባኤ የሚይዙባቸው ገዳማት ስለሆኑ እነዚህን ገዳማት የመሰረቱ አባቶች ናቸው ማለት ነው። እና ይህ ገዳም እንግዲህ በዋናነት የተመሰረተው በአፄ አፄ አምደ ጽዮን በ13ኛው መቶ ክፍለ ዘመን ነው። በዛን ጊዜ የነበሩት ያቀኑት አባትም በትረ ማርያም፣ አቡነ በትረ ማርያም የሚባሉ በኋላ አገልግለው ካረፉ በኋላ ቅድስት ቤተ ክርስቲያን ቅድስና ሰጥታቸው ታቦት ተቀርጾላቸው በዛው ግቢ ቤተ ክርስቲያን በስማቸው ተሰርቶላቸው በታሪክነት አሁንም የሚጎበኝ ታሪካዊ ቦታ እንደሆነ ታሪኩ ይነግረናል ማለት ነው። ሌላው ኡራ ኪዳነ ምሕረት በዛው መሀል ዘጌ ላይ የምትገኝ ገዳም ናት። ኡራ ኪዳነ ምሕረት ይህች ቤተ ክርስቲያን በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት በአቡነ ዘዮሐንስ የተመሰረተች ገዳም ናት። አቡነ ዘዮሐንስ ማለት በፊት ወደፊት እናገኛለን። ክብራን ገብርኤልን የመሰረቱ አባት ናቸው። ክብራን ገብርኤል ወአቡነ እንጦንስ ገዳምን የመሰረቱ ታላቅ አባት፣ ቅድም እንዳልኳችሁ አቡነ በትረ ማርያም ከሸዋ ከዚህ ከሙጀሌ የሚባለው አካባቢ የሄዱ አባት ናቸው። ይቺ ሸዋ የምትባል ሀገር የተቀደሰች ሀገር ናት እና አቡነ ተክለ ሃይማኖት የተገኙባት የተወለዱባት፣ አዎ የዛች ፍሬ ናቸው ቅዱስ አባታችን እነ ቅድስት ክርስቶስ ሰምራ የተገኙባት። አዎ የዛች ሀገር ፍሬ ናቸው እነዚህ ቅዱሳን። ዋልድባን ገዳም ያቀኑ ቅዱሳን የመጀመሪያዎቹ ከዛ ቦታ የሄዱ ናቸው። እዚች ቅድስት ቦታ የሄዱ ናቸው። ዋልድባን ገዳም ያቀኑት የመሰረተው መድኃኔ ዓለም ነው። መስራቹ ራሱ መድኃኔ ዓለም ነው። ግን እነሱን ምክንያት አድርጎ ነበረ መድኃኔ ዓለም የመሰረተው ያን ገዳም። ታሪኩ ረጅም ስለሆነ ወደዛ አልገባም እና ስለዚህ ይህች ቦታ የተቀደሰች ቦታ አቡነ ዘዮሐንስም ከዛ አካባቢ የሄዱ አባት ናቸው። እዚህ ሸዋ በምትባለው ሀገር እንደዚህ ይላል። መስራቹ አቡነ ዘዮሐንስ ከሸዋ መርሃ ቤቴ የመጡ ሲሆን በቀድሞ ደብረ አሰቦ ገዳም በአቡነ ሕዝቅያስ እጅ ቅስና እንደተቀበሉ በጣና ሐይቅ ደቡባዊ ምስራቅ ዳርቻ በደራ ወረዳ ከሚኖሩ ጥቂት ክርስቲያኖች ጋር ቆይታ አድርገው ወደ ክብራን ገብርኤል ደሴት እንደሄዱ ገድላቸው ይናገራል ይላል። ክብር ምስጋና ለእርሱ ይሁን። ገድላቸው ይናገራል። አዎ ኡራ ኪዳነ ምሕረት በክብ ቅርጽ የተሰራች ጥንታዊት ቤተክርስቲያን ናት። የቅኔ ማህሌቱ ከሸምበቆ፣ ቅድስቱና መቅደሱ ከጭቃና ከድንጋይ የተሰሩ ሲሆኑ እስከ ቅርብ ጊዜ ጣሪያው በሳር ክፍክፍ የተሸፈነ ነው ይላል። አዎ አሁንም ድረስ ነው። እስከ ቅርብ ጊዜ ብቻ አይደለም። አሁንም ድረስ በቅርስነቱን እንደጠበቀ ያሉ አብያተ ክርስቲያኖች በውስጣቸው ቅርስ ሞልቷል። የኢትዮጵያ ቅርስ እንዳለ እዛ ነው ያለ ብያችኋለሁ። አዎ ጣና ሐይቅ ውስጥ ያሉ አብያተ ክርስቲያናት ናቸው። እነዚህ ገዳማት በዛ ደሴት ውስጥ ያሉ ናቸው እና በጣም የሚገርሙ ብዙ ብዙ የሚባል በጣም ብዙ ቅርስ የተከማቸባቸው በጣም የኢትዮጵያ ቅርስ የያዙ ናቸው። እንግዲህ ከመስህቦቹ አንዱ አንደኛ ቤተ ክርስቲያኑ ክብ ነው።
ሁለተኛ የተሰራው በጭቃ ነው። እስካሁን ድረስ ተመልከቱ፣ ያ በጭቃ የተሰራው እስካሁን ድረስ ምንም አደጋ ያላጋጠመው እስካሁን ድረስ ማለት ነው። ቤተ ክርስቲያኑ ሳር ነው። እስካሁን ድረስ ምንም አደጋ ያው ይታደሳል፣ ይለብሳል። ነገር ግን እስካሁንም ድረስ ቅርስነቱን እንደጠበቀ ያለ ቤተ ክርስቲያን ነውና ስለዚህ ይህ ነው የመቅደሱ ዙሪያ በ16ኛው መቶ ክፍለ ዘመን እንደተሰሩ የሚነገርላቸው ውብ ቅዱሳት ስዕሎች በውብ ቅዱሳት ስዕሎች ያጌጠ ነው። ይህንን ስዕል ያሰሩት እንግዲህ ጥንታዊ የብራና መጻሕፍቶች አሉ፣ የነገስታት ዘውዶች አሉ፣ ካባዎች አሉ፣ መስቀሎች አሉ። ከታሪካዊ ቅርሶች ጥቂቶቹ በዚህ ቦታ ኡራ ኪዳነ ምሕረት ይገኛሉ ማለት ነው። በዚህ ቦታ ላይ ትናንት እንዳልነው ወንዶች ብቻ አይደሉም፣ ሴቶችም ገብተው መጎብኘት የሚችሉበት ቦታ ነው ማለት ነው። አዎ፣ እና ሴቶችም ገብተው የሚጎበኙበት ብዙ ቅርሳ ቅርስ ያለው ብዙ ታሪክ ያለው ቦታ ነው። ግን ደሴቱ ግን አንድ ነው፣ አንድ ነው። ትናንት ካየነው አንድ ደሴት ውስጥ ናቸው ያሉት እነዚህ ቅርሶች ማለት ነው። እና ብዙ ስዕላስዕል ያሉ ብዙ ቅርሳ ቅርስ ያሉበት ቦታ ነው ማለት ነው። ሌላው ሶስተኛው ደብረ ማርያም በዛው ደሴት መሀል ዘጌ ውስጥ የምትገኝ ቤተ ክርስቲያን ናት። ይቺም እንግዲህ የተለያዩ የታሪክ ቅርሶችን የያዘች ደብረ ማርያም ገዳም የተመሰረተችው በአፄ አምደ ጽዮን ዘመነ መንግስት ነው። ተመልከቱ። አሁን በዋናነት የምንፈልገው አፄ አምደ ጽዮን ያደረጋቸውን አስተዋጽኦዎች ነው እያየን ያለ ነውና በ13ኛው መቶ ክፍለ ዘመን በ1307 መቶ ክፍለ ዘመን እስከ 25 ባለው ዓመተ ምህረት የተሰራች ቤተክርስቲያን ናት። ይቺ ገዳም ስመጠር ገዳም ናት። የገዳሙ ታላቅነት የሚታወቀው በድሮ ዘመን ይላል የደብረ ሊባኖስና የሌሎች ገዳማት ካህናት ስለ ገዳማትና ካህናት የአስተዳደር ስርዓትና ስለ ሃይማኖት ጉዳይ እንዲመካከሩ ወደዚህ ገዳም ተልከው እንደነበር ይታወቃል ይላል። ተመልከቱ። የደብረ ሊባኖስ የሌሎችም ገዳማት ካህናት ገዳማትና ካህናት የአስተዳደር ስርዓትና ስለ ሃይማኖት ጉዳይ እንዲመካከሩ ወደዚህ ገዳም ተልከው እንደነበር ይታወቃል ይላል። አሁን መልእክቱ የነገስታቱ ነው። ነገስታቱ ነው የሚልኳቸው እና አምደ ጽዮን የሚልኳቸው ልክ ቆስጠንጢኖስ 318ቱን ሊቃውንት እንደሰበሰበው ልክ እንደዛች እቺ ቦታ እንደዛ ሆና የሚሰበሰቡባት በገዳማት ያሉ አባቶች፣ በየአድባራቱ ያሉ ካህናት፣ በየአድባራቱ ያሉ የአድባራት አስተዳዳሪዎች ልክ እንደ ሲኖዶስ መሰብሰቢያ አድርገው ይሰበሰቡባት ነበረ ይላል። ታላቅ ቦታ በዛች ደሴት ውስጥ በዛች መሀል ዘጌ ውስጥ መሀል ጣና ደሴት ውስጥ ያሉ ገዳማት ናቸው። እነዚህ አሁንም ያሉ ናቸው። በዛን ጊዜ ነበሩ እያልኳችሁ አይደለም። አሁንም ያሉ፣ ዛሬም የሚጎበኙ፣ ዛሬም ለሀገራችን የገቢ ምንጭ የሆኑ፣ ዛሬም ለሀገራችን የቱሪስት መስህብ የሆኑ፣ ዛሬም ለቤተ ክርስቲያናችን የሚጸልዩ አባቶች ያሉባቸው ገዳማት ናቸው። አዎ፣ እና በዛን ጊዜ ግን ነገስታቱ ትኩረት ሰጥተው ማሰረታቸው ብቻ ሳይሆን የሚያስፈልገውን ነገር ሁሉ ያሟሉላቸው ስለነበረ መነኮሳቱ ድርጎ ያገኛሉ። በአግባቡ ቅርሱ በስርዓት ተጠብቆ ትኩረት ተሰጥቶት ጥሩ ጥበቃ ተደርጎ ይኖሩ ነበረ። ዛሬ ግን ስጋት ነው፣ ከባድ ነው፣ ከባድ ነው ወገኖቼ። እና ስለዚህ ይችን ልክ ቆስጠንጢኖስ 318ቱን ሊቃውንት አበው ኤጲስቆጶሳት፣ ጳጳሳት፣ ካህናቱን በሙሉ ሰብስቦ ስለ ቤተ ክርስቲያን፣ ስለ መናፍቃን፣ ስለነ አርዮስ ይነጋገሩ እንደነበረ፣ ስለ ቤተ ክርስቲያን ወደፊት አስተዳደር ይነጋገሩ እንደነበረው ሁሉ እነዚህም ይህ ቦታም መሰብሰቢያ አድርገው ነበር። ስለ አስተዳደር ስርዓትና ስለ ሃይማኖት ጉዳይ እንዲመካከሩ ወደዚህ ገዳም ተልከው እንደነበር ይታወቃል ይላል። ይህን ገዳም ያቋቋሙት አቡነ ታዲዎስ ናቸው። አቡነ ታዲዎስ የሚባሉ ታላቅ አባት ናቸው። እኒህም የመጡት ይላል የመጡት ከሸዋ ነው። እቺ ሸዋ ሀገር ምን የተቀደሰች ሀገር ወገኖቼ፣ ሀገራችን እኮ የተቀደሰች ናት። አዎ፣ ብዙ ቅዱሳን የተወለዱባት፣ ብዙ ቅዱሳን የተመረጡባት፣ ብዙ ቅዱሳን የተገኙባት። አዎ፣ እና አቡነ መልከ ጼዴቅ ዘሜዳ፣ እና አቡነ ተክለ ሃይማኖት፣ እና አቡነ ዜና ማርቆስ፣ አዎ ብዙ ቅዱሳን የተገኙባት ሀገር ናት እና ቦታ ናት። ከሸዋ ነው። የአባታቸው ስም ሮማኖስ የእናታቸው ስም ማርታ ይባል ነበር። አስተዳደጋቸው እንደ ሌሎች ሕፃናት ሳይሆን የሚሰሩት ሁሉ እንደ አዋቂ ነበር ይላል። ሕፃን ሁነው ማለት ነው። አቡነ ታዲዎስ ተወልደው ሕፃን ሁነው እንደ ሕፃናት ሳይሆን እንደ አዋቂ እንደ ትልቅ ሰው ነበረ ታምር እያደረጉ እንዳደጉ ይናገራል ገድላቸው ማለት ነው። አስተዳደጋቸው እንደ ሌሎች ሕፃናት ሳይሆን የሚሰሩት ሁሉ እንደ አዋቂ ነበር። ታዝለው ቤተ ክርስቲያን ሲሄዱ ይላል ካህናቱ ስብሐተ እግዚአብሔር በሚናገሩበት ወቅት እጃቸውን እየዘረጉ አብረው ይዘምሩ ነበር ይላል። ታምር እኮ ነው። መንፈስ ቅዱስ ሲመርጥ፣ መንፈስ ቅዱስ ሲመራ ይሄ ነው፣ ይሄ ነው። ቅዱስ አባታችን ከ318ቱ ሊቃውንት ወይም ከ14ቱ ቅዳሴ አንዱን ቅዳሴ የደረሰው አባ ዲዮስቆሮስ የተባለው የቤተ ክርስቲያናችን ሊቅ በሕፃንነቱ ቤተ መቅደስ ቤተ ክርስቲያን ላይ እዛ ሕፃናት እንትን ሲሉ በቤተ መቅደሱ በዛ በእንትኑ ሂዶ ገብቶ ቤተ መቅደሱ ከርሰ ሐመሩ ውስጥ ገብቶ እዛ ተደብቆ ካህኑ ዘግተው እናትም ሕፃን ልጇ ወጥቶ ወደዛ የሄደ ወደ ሕፃናቱ አብሮ የሄደ መስሏት በዛ ሲፈልጉ የለም፣ ጠፋ።
እሱ ቤተ መቅደሱ ገብቶ ከርሰ ሐመር ማለት የመንበሩ ስር ማለት ነው። መንበሩ ስር ውስጥ ከታች ማለት ነው። እዛ ውስጥ ገብቶ ቁጭ አለ ሕፃኑ። ማን መራው? መንፈስ ቅዱስ። ማን አስቀመጠው? መንፈስ ቅዱስ። ቤተ መቅደስ ማን መርቶ አስገባው? መንፈስ ቅዱስ። እና ካህኑም ዘግቶ ወጥቷል። እዛ ይገባል ብሎ እዛ የሚፈልግ ሰው የለም። ተፈለገ ተፈለገ፣ እናት እየየ እያለች ልጄ የት ገባ ማን ወሰደ እያለች ፍለጋ በፍለጋ ሆነው ሲጨነቁ ዋሉ አደሩ። በበነጋው ካህኑ ሊያጥን ቤተ መቅደስ ላይ ሲገባ ዕቃ ሊያነሳ እንዲጎንበስ ሲል ሕፃኑን አገኘው እዛ። አዎ፣ አረ የምስራች፣ እንዲያው እግዚአብሔር መንፈስ ቅዱስ መርቶት እዚህ ውስጥ አስገብቶታል፣ እግዚአብሔር እየጠበቀው ነው እና ሕፃኑ ይኸው ብሎ ወስዶ ሰጠ ለእናቱ ይላል ታሪኩ። እና ያ ሕፃን ዲዮስቆሮስ ትምህርት የተማረ ልክ ብሉይ ኪዳን ብሉይ ሐዲስ ተገልጾለት ትምህርት ልክ ትምህርት ቤት ገብቶ እንደ አዋቂ ሰው የተማረ ይመስል ነበረ ይላል። እግዚአብሔር መንፈስ ቅዱስ ገለጸለት ማለት ነው። እግዚአብሔር የተዘጋውን ልቦናችንን ለሁላችን ይግለጽልን ወገኖች። አዎ፣ እግዚአብሔር ሲከፍት፣ እግዚአብሔር ሲገልጽ የእግዚአብሔር ቃል ወደ ውስጣችን ሰርጾ ይገባል። የእግዚአብሔር ቃል በልቦናችን ያድራል። ፍሬ እንድናፈራ ያደርጋል። የእግዚአብሔር ቃል ካደረ ደግሞ ፍሬ እናፈራለን፣ እንዘምራለን፣ መንፈሳዊያን እንሆናለን፣ ሰላም እንሆናለን። ውስጣችን ሰላም ይሆናል። አንጨነቅም። ስግብግቦች አንሆንም። ራስ ወዳዶች አንሆንም። አዎ፣ እና ይህንን በማድረግ አባ ዲዮስቆሮስ ሕፃን ሆኖ ገና በሕፃንነቱ ከዛ ከወጣ በኋላ ያስተምር ጀመረ። ብሉይ ሐዲስ ያስጀምር ጀመረና እንዲያውም ሊቃውንቱ የነበሩት ድርሰት ጳጳሳቱ ማለት ነው፣ ድርሰት ደርሰህ እስቲ የእሱን ድርሰት እንስማው እስኪሉ ድረስ እያደነቁ ማለት ነው። እያደነቁ እና ድርሰት እስቲ ድረስልን አሉት። እናንተ ፊት እንኳን አዲስ ድርሰት ልደርስ፣ አዎ እናንተ ፊት አዲስ ድርሰት መድረስ ቀርቶ የተደረሰውን ድርሰትም ለማለት ይከብዳል። ከእናንተ ፊት እንዴት ማን ነው ብሎ ስለ ትህትናው እንደዚህ አላቸው ይላል። እና ከዛም በኋላ የራሱን ድርሰት የራሱን ቅዳሴ ደርሶ ያንን ድርሰት ሲደርስ አደነቁት ይላል፣ አከበሩት። በእውነት እግዚአብሔር መንፈስ ቅዱስ ነው የገለጸለት አሉት ይላል። እና አሁንም አቡነ ታዲዎስ ሕፃን ሆነው እናት ጀርባ ላይ ታዝሎ ሕፃን እንግዲህ ተመልከቱ፣ ካህናቱ ስብሐተ እግዚአብሔር በሚናገሩበት ወቅት ይላል እጃቸውን እየዘረጉ አብረው ይዘምሩ ነበረ ይላል። ምስጢሩ ገብቶን እግዚአብሔር ወገኖቼ ምስጢሩ ገብቶን የምንጸልየው ጸሎት ገብቶን የምናደርሰው ጸሎት ገብቶን የምንሰማው ቃለ እግዚአብሔር ገብቶን፣ አዎ ከመንፈሳውያን አባቶቻችን ጋር አብረን እንድንዘምር ከመላእክት ጋር አብረን እንድንዘምር እግዚአብሔር ይርዳን ወገኖቼ። አዎ ብዙዎቻችን እኮ አይገባንም እኮ አይገባንም። አዎ የማይገባን እኛ ስላልተመለስን ነው። ልባችን ላይ የተቀመጠ ነገር አለ። ቂም በቀል አለ፣ ጥላቻ አለ፣ ኃጢአት አለ፣ ስግብግብነት አለ። ይህ ስላለ የእግዚአብሔር ቃል በልባችን ላይ ገብቶ አይቀመጥም፣ አይገባን፣ ምስጢሩ አይገባንም። እና እነዚህ እግዚአብሔር የመረጣቸው ቅዱሳን ግን ይዘምራሉ። በሕፃንነታቸው ገና በእናታቸው ጀርባ ላይ ሆነው ይዘምራሉ እና ስለዚህ እጃቸውን እየዘረጉ አብረው ይዘምሩ ነበር ይላል። የቤተ ክርስቲያን ትምህርት ካጠናቀቁ በኋላ በየቦታው እየዞሩ መንፈሳዊ ስራዎችን ፈጽመው በ60 ዓመታቸው ከሌሎች ብዙዎች የሥጋ ዘመዶቻቸው ጋር ከአቡነ ተክለ ሃይማኖት ሥርዓተ ምንኩስናን ተቀበሉ። የአቡነ ተክለ ሃይማኖት ረድ ሆነው ብዙ ጊዜ በደብረ ሊባኖስ ተቀምጠዋል ይላል። ከዚያ ወደ ጣና በመሄድ ይህን ገዳም መሰረቱት ይላል። የአባቶቻችን ረድኤት በረከት ይደርብን። ስለዚህ በዋናነት አሁንም የምንወስደው ይሄ ገዳም መቼ ነው፣ በማን ነው የተመሰረተ ነው? በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን የተመሰረተ ገዳም ነው። ስለዚህ እንዲህ ያሉ ቅዱሳን፣ እንዲህ ያሉ ቅድስና ያላቸው አባቶች ይህንን እንደዚህ ቦታ አቅንተው፣ መጻሕፍትን አጽፈው፣ ቦታውን አቅንተው፣ ቤተክርስቲያኑን ሰርተው፣ ገዳሙን መስርተው ያለፉ አባቶቻችን ናቸውና ስለዚህ ነገስታቱም መንፈሳዊያን ስለሆኑ፣ ሃይማኖተኞች ስለሆኑ፣ እንግዲህ አሁን ወገኖች ማነጻጸር ነው። አሁን ኢትዮጵያ ያለችበትን ሁኔታና የነበረችበትን ከፍታ፣ የነበረችበትን ክብር፣ የነበረችበትን አገር ገንብተው ያቆዩት አሁን ተመልከቱ። እነሱ የገነቡትን አገር አሁን ሲሆን እንደዛ አድርጎ መስራት፣ ካልሆነ ደግሞ መጠበቅ፣ እነሱ የሰሩትን መንከባከብ፣ እነሱ የሰሩትን መጠበቅ፣ ቅርሳቸውን መጠበቅ፣ ህንጻቸውን መጠበቅ፣ አገሪቱን መጠበቅ፣ ሃይማኖቷን መጠበቅ። ይህን ካላደረገ ኢትዮጵያ ላይ የሚሾም ሹመኛ፣ ኢትዮጵያ ላይ የሚቀመጥ ሹም ወገኖቼ ከባድ ነው፣ ከባድ ፈተና ነው የሚገጥመው። ከባድ ፈተና ይገጥመዋል። ስለዚህ ነገስታቱ ቤተ ክርስቲያኒቱን ይዘው፣ ቤተ ክርስቲያኒቱን ሲይዙ ማንን ያዙ ማለት ነው? እግዚአብሔርን ያዙ ማለት ነው። ገዳም እየተከሉ፣ ታቦት እያስቀረጹ፣ መነኮሳትን እየሾሙ፣ መጻሕፍትን እያጻፉ ይችን አገር ገንብተው ለትውልድ ያስረከቡት ቅዱሳን ናቸውና ስለዚህ ስንት ነገር ነው ያየነው? ዘጌ፣ መሀል ዘጌ አይተነዋል። ጊዮርጊስን፣ ኡራ ኪዳነ ምሕረትን፣ ደብረ ማርያምን ሶስቱን ነው ዛሬ ያየነው። ነገ ደግሞ ቀጥለን ክብራን ገብርኤልና እንጦንስ ገዳም እናያለን። እንጦንስ ገዳምና ክብራን ገብርኤል ይህንን እናያለን። በማን ዘመነ መንግስት ነው የተመሰረተው? የውስጡን ታሪክ የቦታውን ታሪክ እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
ሀገራችንን ሰላም ያድርግልን፣ በያላችሁበት ይጠብቃችሁ። አሁን እነዚህ የምናያቸው እንደ ቀላል ነገር አድርጋችሁ አትዩ ወገኖቼ፣ እንደ ቀላል አትዩ። አንደኛ ሀብታችን ነው፣ የራሳችን ሀብት ነው። ሁለተኛ ገዳማቱን እያወቅን ነው። ጣና መሀል ዘጌ ጣና ውስጥ ምን ያህል ገዳማት እንዳሉ እያየን ነው፣ እየተማርን ነው ያለ ነው። ቅዱስ ላሊበላ የወቀራቸውን ወይም የሰራቸውን ውቅር አብያተ ክርስቲያናት በአጠቃላይ ስንት ነው ያለ? በጥቅሉ ኢትዮጵያ ላይ የሰራቸው ውቅር አብያተ ክርስቲያናት 23 ናቸው ነው ያለ። 23 ናቸው። አንድ ቋጥን ድንጋይ የተሰሩት ደግሞ 11 ናቸው ነው ያለ። 11ዱን አብያተ ክርስቲያናት በስንት ዓመተ ምህረት ነው የጨረሰው? በ23 ዓመተ ምህረት። በ23 ዓመተ ምህረት 11ዱን ውቅር አብያተ ክርስቲያናት ጨርሷል። 40 ዓመት ነው የነገሰው። ሌሎቹን ደግሞ በየቦታው የሰራቸው ናቸው። እና እነዚህን እያንዳንዳቸውን የእያንዳንዳቸውን ታሪክና የእያንዳንዳቸውን ስም ነው ያየነው። እና ነገ ስንመለስ ወደ ሀገራችን ስንሄድ እነዚህ ገዳማት ሂደን የምንጎበኛቸው ገዳማት ናቸው። ታሪክ አላቸው። በማን ዘመን ነው፣ በማን ዘመነ መንግስት ነው የተመሰረቱት? ያለው ቅርስ ታሪክ፣ አዎ፣ ለምን መሰረቱት? ለምን እዛ ቦታስ ለምን ሄዱ? ያን ቦታን ለምን ስንል ተመልከቱ። እነሱ ዛሬ ባይዙት ኑሮ፣ እነሱ ዛሬ ባይገድሙት፣ በዛን ጊዜ ባይገድሙት ኑሮ፣ እነሱ ያን ቦታ ባይዙት ኑሮ አናገኛቸውም ነበር እኮ። ቦታውንም አናገኝም፣ ቅርሱም አይገኝም። እና እግዚአብሔር ስራ አሰርቷቸው እግዚአብሔር የስራ ዘመናቸውን ባርኮላቸው በዚህ ያለፉ ነገስታት ናቸው። ስለዚህ የአጼ አምደ ጽዮን ያደረጋቸው ትሩፋቶች፣ ያጻፋቸው መጻሕፍቶች፣ የመሰረታቸው የሰራቸው ገዳማቶች፣ ለቤተ ክርስቲያን ያደረገውን በአጠቃላይ አስተዋጽኦ ነው እያየን ያለ ነው። ነገ ደግሞ ክብራን ገብርኤል እናያለን። ታሪኩን አለፍ አለፍ ብለን ከዛ ደብረ ሲና እመቤታችን ብዙ ጊዜ በሳር ቤተክርስቲያን በየሚዲያው በየእንትኑ የምናያት ቤተክርስቲያን የራሷ ታሪክ አላት። እሷን እናያለን። ሌሎችም ኮታ ማርያም፣ አዝዋ ማርያም የሚባሉ ገዳማት አሉ። ምንዳባ መድኃኔ ዓለም ባለፈው ታሪኩን አይተናል። እነዚህ ሁሉ በዛ እዛ አካባቢ ያሉ ናቸው። ጣና ሐይቅ ውስጥ ያሉ ናቸው። እነ ጣና ቂርቆስን ታሪክ እናያለን። ቅዱስ ያሬድ ቁጭ ብሎ ድጓውን የጻፈበት ያ ነው። ተመልከቱ ወገኖቼ። ስለዚህ እመቤታችን ከስደት መልስ ቁጭ ብላ እዛ የጸለየችበት የባረከችበት ታቦተ ጽዮን ተቀምጣ መስዋዕተ ኦሪት የተሰዋበት መሰዊያው አለ። እዛ ስትሄዱ ታገኙታላችሁ። ቅዱስ ያሬድ የጻፈው ድጓ አለ ብራናው እዛ ስትሄዱ ታገኙታላችሁ። ቅዱስ ያሬድ የጻፈው ወንጌል አለ ብራና መጽሐፍ ስትሄዱ ታገኙታላችሁ።
እና ስለዚህ እነዚህ ሁሉ እዛ ውስጥ ናቸው ያሉት፣ እዛ የተቀደሰው ቦታ የገነት ንፋስ የሚነፍስበት አገራችን። እና ስለዚህ አገራችን የተቀደሰች አገር ናት የምንለው ለዚህ ነው ወገኖቼ። እና ስለዚህ እግዚአብሔር አምላካችን ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ምኞት ሐሳባችሁን ሁሉ እግዚአብሔር ይፈጽምላችሁ። ሱባኤያችንን በሰላም አስፈጽሞ ከብርሃነ ልደቱ በሰላም ያደርሰን። እግዚአብሔር ክፉን ነገር ከመስማት በጎ ነገር እንድንሰማ እግዚአብሔር ይርዳን። አሜን።